ኢትዮጵያ ብሔራዊ የአየር ንብረት ለውጥ ምላሽ እቅድ ትግበራ መርሃ ግብርን ይፋ አደረገች። በይፋ ማድረጊያ መርሃ ግብሩ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ሚኒስትሮች፣ የፌዴራልና የክልል ተቋማት አመራሮችና የዓለም አቀፍ ተቋማት ኃላፊዎች ተገኝተዋል። ምክትል ጠቅላይ ሚኒስትሩ በዚህ ወቅት ኢትዮጵያ በአየር ንብረት ለውጥ ሳቢያ ለተከታታይ ድርቅና የጎርፍ አደጋ መጋለጧን አንስተዋል። በመሆኑም ችግሩን በዘላቂነት ለመቋቋም ተግባራዊ ምላሽ ያስፈልጋል በሚል አቋም ፖሊሲዎችን ነድፋ እየተገበረች ነው ብለዋል። ለዚህም በፓሪሱ የአየር ንብረት ለውጥ ስምምነት መሰረት እስከ 2022 ዓ.ም የሚቆይ በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ የምላሽ እቅድ አዘጋጅታለች ብለዋል። ለሚቀጥሉት 30 ዓመታት የአየር ንብረት ለውጥን ታሳቢ ያደረገ የማይበገር የአረንጓዴ አሻራ ኢኮኖሚ ስትራቴጂ እንዳላትም ጠቅሰዋል። ኢትዮጵያ ሚናዋን በተግባር ካሳየችባቸው ስራዎች መካከል የአረንጓዴ አሻራ መርሃ ግብር አንዱ መሆኑን ጠቅሰው በ5 ዓመታት ከ32.5 ቢሊዮን በላይ ችግኞችን በመትከል ለዓለም ጥረትና ትጋቷን ማሳየቷን ገልጸዋል። ስድስተኛው ዙር የአረንጓዴ አሻራ መርሃ ግብርም መጀመሩን ገልጸው ለስኬቱ መስራት እንደሚገባ አስገንዝበዋል። የበጋ ስንዴ የልማት መርሃ ግብርም የአየር ንብረት ለውጥ ተጽዕኖ ምላሽ ቁርጠኝነትን ያሳየ ሀገራዊ የልማት ኢኒሼቲቭ መሆኑንም ጠቅሰዋል። በታዳሽ ኃይል ልማት የተጀመሩ ስራዎች የሙቀት አማቂ ጋዝ ልቀት ቅነሳ ግባችንን የሚያሳካ ስለመሆኑ አንስተው መንግስት የአየር ንብረት ለውጥ ተጽዕኖ ቅነሳ ስራዎችን አጠናክሮ እንደሚቀጥል አረጋግጠዋል። የአየር ንብረት ለውጥ ከሚያመጣው ተጽዕኖ አኳያ የአየር ንብረት ለውጥ ምላሽ ማስተግበሪያ መርሃ ግብር ውጤት እንዲያመጣ የመንግስት፣ የግሉ ዘርፍና የዓለም አቀፍ ተቋማት ሚና ወሳኝ እንደሆነ ተናግረዋል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ኢትዮጵያ ለአየር ንብረት ለውጥ ምላሽ ለመስጠት የሚያስችሏትን በርካታ ተግባራት በማከናወን ላይ ትገኛለች ብለዋል። በዓለም አቀፍ ደረጃም የሚጠበቅባትን ኃላፊነት ለመወጣትም በፈቃደኝነት ላይ የተመሰረተ ሀገራዊ የአየር ንብረት ለውጥ ምላሽ እቅዷን በማሻሻል ለተመድ የአየር ንብረት ለውጥ ማዕቀፋዊ ስምምነት ከ2 ዓመት በፊት ማስገባቷን አስታውሰዋል። ለእቅዱም የትግበራ መርሃ ግብር ማዘጋጀቷን ጠቁመዋል። በተሻሻለው በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ ምላሽ ትግበራ እቅድ ኢትዮጵያ በ2022 ዓ.ም የሙቀት አማቂ ጋዞች ልቀትን በ68.8% የመቀነስ ግብ ማስቀመጧን ገልጸዋል። የትግበራ መርሃ ግብሩ ሀገራዊ፣ አህጉራዊና ዓለም አቀፋዊ ሚናን በተቀናጀ መልኩ የመወጣት ቁርጠኝነትን የሚያሳይና ኢትዮጵያ በአየር ንብረት ለውጥ መቋቋም ያላትን ተምሳሌታዊ እርምጃ የሚያሳይ ነው ብለዋል።